ዓለም ጉዷን በተለያየ መልኩ በጉያዋ ተሸክማለች። እያደር የሚሰማው ጉዳይ ወቸው ጉድ ያስብላል። አሃዱ ዛሬስ በዓለም ላይ ጉድ የሚያስብሉ ጉዳዮች ምንድን ናቸው የሚለውን ለውድ ቤተሰቦቹ ያቀርባል። እመቤት ሲሳይ አሰናድቼ ወደ እናንተ አቀርበዋለሁ። ስለ ሰሜን ኮሪያው መሪ ኪም ጆንግ ኡን ምን ያክል ያውቁ ይሆን? ዛሬ ሁለቱን የኪም ጆንግ ኡን ጉዳዮችን እንነግራችኋለን። ኪም የትም ቦታ ይሁን ለምንም ጉዳይ ከቤተ መንግስታቸውና ከሀገራቸው ወጥተው ወደ ሌላ ሀገር ሲሄዱ የራሳቸውን መጸዳጃ ቤት ይዘው ነው የሚሄዱት። በሚያርፉባቸው ቦታዎች ሁሉ ቅንጡ መታጠቢያና መጸዳጃ ቤቶች ቢኖሩም እሳቸው ግን የራሳቸውን መጸዳጃ ቤት ይዘው በመሄድ ያንኑ ብቻ ይጠቀማሉ። ለምን እንደሆነ ሲጠየቁም ማንም ቢሆን ስለኔ ምንም አይነት መረጃ የሚያገኝበትን ናሙና ማግኘት እንዳይችል ነው በማለት ይመልሳሉ። የኮሪያው መሪ ኪም ጆንግ ኡን እድሜ ስንት እንደሆነ ለመገመት የሚያዳግት ነው። ለምን ከተባለ ሲሻቸው የሀያዎቹን ባለእድሜ ጎረምሳ መስለው ሲሻቸው ደግሞ ወደ 50ዎቹ የሚጠጉ ጎልማሳ ሰውን መስለው ስለሚታዩ ነው። ወደ ሌላ ጉድ ወደሚያስብል ጉዳይ ስናመራ በደቡብ ምዕራብ ፓስፊክ በሚገኙ አውስትራሊያና ሀዋይ መካከል የምትገኘው ቱቫሉ የተባለች ሀገር ከዓለም ካርታ ለመጥፋት መቃረቧን እናያለን። ብዙ ሰው የማያውቃት ይህች ቱቫሉ የተባለች ሀገር ልትጠፋ መሆኑ የተነገረው በዓለም ላይ በተከሰተው የአየር ንብረት ለውጥ ነው። እየቀለጡ ባሉት በረዶዎች ምክንያት ውቅያኖስ ሊከደንባት ነው ተብሏል። ቱቫሉ 26 ስኩዌር ኪሎ ሜትር ስፋት ያላት ዙሪያዋን በባህር የተከበበች ደሴት ሀገር ናት። ከባህር ጠለል በላይ ያላት ከፍታ በአማካኝ 2.5 ሜትር ነው። ከፍተኛ የሀገሪቱ ከፍታ 4.5 ሜትር ነው። ለ86 ዓመታት በእንግሊዝ ቅኝ ግዛት ስር ቆይታ በ1978 ነጻ ከወጣች በኋላ 189ኛዋ የተባበሩት መንግስታት ድርጅት አባል ሀገር ሆናለች። ዙሪያዋን በውሃ በመከበቧ የሀገሪቱ ዜጎች አይናቸው እያየ ልትጠፋ መሆኑ በእጅጉ እያስጨነቃቸው ይገኛል። ልናድናት ባንችል እንኳን አብረናት መስጠም ግን እንችላለን እስከ ማለትም ደርሰዋል። የሀገሪቱ መሪ በተባበሩት መንግስታት የአየር ንብረት ለውጥ ቀን በውቅያኖስ መሃል ቆመው መግለጫ በመስጠት ሀገራቸው ምን ያክል አደጋ ላይ እንዳለች አሳውቀዋል። የካቢኔ ስብሰባቸውንም ከውቅያኖስ በታች 6 ሜትር ጠልቀው አካሂደዋል። ሀገሬን ታደጉልኝ ለማለት ያልተገኙበት የአየር ንብረት ለውጥ ጉባኤ የለም። ነገር ግን እስካሁን ይህን ችግራቸውን ሊያስቀር የሚችል መፍትሄ አልተገኘም። የሀገሪቱ መንግስት ለዜጎቹ ባለው ከፍተኛ ተቆርቋሪነት ቱቫሉዋውያን ሲሰደዱ የአየር ንብረት ለውጥ ስደተኞች ተብለው በተለየ ሁኔታ እንዲስተናገዱ የሚያስችሉ ስምምነቶችን ከሀገራት ጋር አድርጓል። የሀገሪቱን ሁኔታ ሳይንቲስቶች ሲያብራሩ በቅርቡ ከሀገርነት መደብ ልትጠፋ ትችላለች እያሏት ይገኛሉ። ቦታ ገዝተው ቤት ሰርተው ህጋዊ የይዞታ ሰነዶችን በእጅዎ ይዘው ለብዙ ዓመታት የኖሩበት ቤትዎ በድንገት የእርስዎ አይደለም ቢባሉ ምን ይሉ ይሆን? በአካልም ይሁን በስልክ የማያውቋት ሴት ቤቱ የኔ ነው ብትለዎትስ? አንድ የሰሜን ካሮላይና ሰው ሰሞኑን የገጠማቸው ይህ ነው። ከዚህ በፊት አግኝታቸው የማታውቀው ሴት 4 ሚሊዮን ዶላር የሚገመት ቤታቸውን ባለቤትነት በመጠየቅ ህጋዊ ሰነዶችን አስመዝግባለች ነው የተባለው። እኚህ ዶክተር ክሬግ አዳምስ የተባሉ ሰው ለዓመታት ይኖሩበት የነበረው በ8300 ካሬ ሜትር ላይ ያረፈው ቤታቸው በሌላ ሰው ስም የተያዘ እንደሆነና የእሳቸውም ስም በባለቤትነት እንደሌለ በቅርቡ ተረድተዋል። በጣም የሚያስደነግጠው ነገር ግን ባለቤቱ ነኝ የምትለው ሴትዮ ሰነዶች ህጋዊ መሆናቸው ነው። ከዚህ የተነሳም ዶክተር ክሬግ ቤታቸውን መልሰው ለማግኘት አስቸጋሪ እንደሚሆንባቸው ተነግሯል። ውድ ቤተሰቦቻችን፣ ወይ ጉድ ያስብላሉ ያልናቸውን የጉድ ዓለም መሰናዷችን እነዚህ ነበሩ። ሳምንት መልሰን እስክንገናኝ መልካም ሳምንት።